በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እናቴን በድንገት በመኪና አደጋ ከተነጠቅኩ ወዲህ ልቤ ክፉኛ በሐዘን ተጎድቷል። ተስፋ በመቁረጤ በመንፈሳዊ ሕይወቴም ደክሜያለሁ የሚልና ከዚሁ ጋር ተያያዥነት ያለውን ጥያቄ የጠየቁ አንድ ግለሰብ ለሳቸው የተሰጠው ምላሽ ለሁላችንም የሚያረጋጋን ነውና ይህን በተመለከተ በሕይወታችን፣ በኑሯችን፣ በመንገዳችን በሚያጋጥሙን ፈተናዎች ሁሉ በምን መልኩ መጽናት እንደሚገባን መንፈሳዊ ሕይወታችንን የሚያጠናክርልንን የዛሬውን መርሃ ግብራችንን ነው በጥያቄና መልስ ያገኘነውን ወደ እናንተ ይዘን የተመለስ ነው። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ እርሱ አምላካችን ከፈቀደልን ምንጮች እየጠቀስን የምንሰማው የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬም እንደሱ እንደ አምላካችን ፈቃድ እንግዲህ ይህንኑ በጥያቄና መልስ የቀረበውን እንዳውም ርዕሱ ላብድ ትንሽ ነው የቀረኝ ይላልና ይህንኑ የምንመለከትበትን አምላካችን በልባችን ጽላት ጽፎልን እንድንኖርበት፣ እንድንመላለስበት፣ እንድንጸና፣ እንድንጽናናበት የሚያጠይቀውን መርሃ ግብራችንን ይኸው ይዘን ተመልሰናል። ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት፣ የሁላችን ጌታ፣ የሁላችን መድኃኒት፣ የሁላችን አጽናኝ፣ የሁላችን ሕይወት የሆነ እሱ ቸሩ መድኃኔዓለም ከምንም ነገር በላይ እናመሰግንበት ዘንድ በፈጠረልን አንደበት ምስጋና ይገባዋልና ክብርና ምስጋና ለገናና ስሙ ይሁንልን። አማላጅቱም እርሱን በእርሱ ፈቃድ ወልዳ የሰጠችን የመስቀል ላይ አደራ እናታችን እመብርሃንም በእናትነት ፍቅሯ በአማላጅነቷ እንደ ዓይነ ጥቅሻ በሚደርስልን የዘወትር ቃል ኪዳኗ አልተለየችንምና ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ እሱ በገባላቸው ቃል ኪዳን ደግሞ ይኸው ሁላችንንም እሱን እየሰማን ፍቅሩን እያሰብን እንድንመላለስ የሚያጠይቁንን መልእክቶችን እንድንሰማም እነዚህ ሁሉ ደጋጎች እሱ አምላካችን የመረጣቸው ያከበራቸው ያጸደቃቸው ወዳጆቹ ሁሉ ቃል ኪዳናቸው ጠብቆናልና አሁንም ይህን ያደረገልን አምላካችንን ከምንም ነገር በላይ እያመሰገን ነው። ይኸው አምላካችን የወደደውን በቸርነቱ እንዲያስተምረን የፈቀደልን እንከታተላለን። ይድረስ በጣም ለምወዳችሁ መንፈሳውያን ወንድሞቼ የምስጢሬን ላካፍላችሁ አምድ አዘጋጆች ብለው ጠያቂው ጥያቄያቸውን ይጀምራሉ። ምስጢሬን ላካፍላችሁ ይላል። እኛ ያገኘንበት ምንጭ ቆየት ካለ ከስምዐ ጽድቅ ጋዜጣ። ወቅቱ ሐምሌ ዳግም ገባ ዝናብ ጭኖ የሚለውን ጥንታዊ የአማርኛ ቋንቋ መማሪያ መጽሐፍ ያስታውሰኛል። ወላጅ እናቴ እኔን አስተምራ ለቁም ነገር ለማብቃት ያልሆነችው የለም። በዚህ ዓለም ከእግዚአብሔር ቀጥሎ ከውለታዎች ሁሉ ትልቁ የእናቴ ውለታ ነው። ያኔ ልጅ ሆኜ ትሳሳልኝ የነበረችው እናቴ የእኔም ቤት ሽሮ ወጥና እንጀራ እኔ እናት እስካለሁ ድረስ መቼም አታጣውም፣ ነገር ግን የተሻለ እንጀራ እንድታገኝ በርትተህ ተማር ትለኝ ነበር። የእናቴን ምክር ይዤ በርትቼ በመማሬ ከፍተኛ ውጤት አምጥቼ አምቦ እርሻ ኮሌጅ ተመደብኩ። አምቦ ኮሌጅ ከገባሁበት ጊዜ ጀምሮ እናቴ ደብዳቤ እየጻፈች ከአድዋ ድረስ ስንቅ እየቋጠረች አይዞህ የኔ ልጅ በርታ ደርሰህልኛል እያለች ከኔ ሳትርቅ በሞራል አቅሟ በፈቀደ መጠን ትረዳኝ ነበር። እኔ አምቦ ከገባሁ ጊዜ ጀምሮ በመንፈሳዊ ሕይወቴ እንድበረታ ግቢ ጉባኤ በመማር እስከምመረቅ ድረስ በመዝሙርና ስነ ጥበባት ክፍል አገለግል ነበር። በዚህ መልኩ በመንፈሳዊ ሕይወቴም በትምህርቴም ጥሩ ውጤት አምጥቼ ለመመረቅ በቃሁ። ያቺ መከራ ተቀብላ ያሳደገችኝ እናቴ የኔን ምርቃት ለማክበር አቅሟ የፈቀደውን የድግስ መሰናዶ አጠናቃ ከአድዋ ድረስ እኔን ለማስመረቅ ወደ ምዕራብ ሸዋ መጣች። በምርቃቴ ዕለት ተገኝታ የደስታ እንባ እያነባች የደስታዬ ተካፋይ ሆነች። በተመረቅኩ በማግስቱ ከኮሌጁ ጓዜን ጠቅልዬ ይዤ ከእናቴ ጋር ጉዞ ጀመርን። አዲስ አበባ አድረን ወደ አድዋ ጉዟችንን ተያያዝነው። ከደሴ ከተማ አልፈን ሐይቅ አድረን በማግስቱ ሐምሌ 11 ቀን 1998 ዓ.ም ልክ ከቀኑ 9 ሰዓት ላይ መቀሌ ከተማ ልንገባ ጥቂት ሲቀረን የተሳፈርንበት አውቶቡስ ተገልብጦ የምወዳት የምሳሳላት እንደ እናት እንደ አባት እንደ ወንድም እንደ እህት የምታገለግለኝ እናቴ ከዚህ ዓለም በሞት ተለየችብኝ። እኔም በአደጋው እጄ ተሰብሮ ከብዙ ሕመም በኋላ ብዕር አንስቼ ደብዳቤ ለመጻፍ በቅቻለሁ። እናቴን በድንገት በመኪና አደጋ ከተነጠቅኩ ወዲህ ልቤ ክፉኛ በሐዘን ተጎድቷል። ተስፋ በመቁረጤ በመንፈሳዊ ሕይወቴም ደክሜያለሁ። በሐዘኔ ሰዓት ያጽናኑኛል ያልኳቸውና የማስባቸው ሁሉ አላጽናኑኝም። ስለዚህ ከደረሰብኝ መሪር ሐዘን የተነሳ ልጽናና አልቻልኩም። ብቸኝነትን መርጫለሁ። ያዋጣኛል? መላ በሉኝ። በሐዘን የተነሳ ሰንፌያለሁ። ላብድ ትንሽ ነው የቀረኝ። ዘወትር ለምን አምላኬ ከእናቴ ጋር አልወሰደኝም? ወይም እኔ ሞቼ እናቴ መቅረት ነበረባት እላለሁ። በመሆኑም መንፈሳዊ ሕይወቴ ሳይበላሽ ማጽናኛ ማብራሪያ ስጡኝ ይላሉ የ1998 ዓ.ም ተመራቂ ሳይሆን ርጉም የማነ ብርሃን ከመቀሌ ብለው ነው የጻፉት። መድኃኔዓለም በዚህ የሚያስተምረንን ለሁላችንም ጽናት እንዲሆነን የምንሰማውን ምላሽ ደግሞ እንዲህ እንከታተላለን። ውድ ወንድማችን የማነ ብርሃን፣ በደረሰብህ መሪር ሐዘን እኛም ልባዊ ሐዘናችን እየገለጽን ሁሉን ማድረግ የሚቻለው እግዚአብሔር በሥጋ ሞት የተለዩ ወላጅ እናትህን በዘላለማዊው መንግስቱ እንደሚያስባቸው ላንተም ጽናቱን እንደሚሰጥህ እምነታችን የጸና ነው። የደረሰብህን ጥልቅ ሐዘንና ጭንቀትህን ገልጸህ ወደ እኛ ስለ ጻፍክልን በእግዚአብሔር ስም እያመሰገን አባቶች ሊቃውንትንና ሌሎችም አስተያየታቸውን ይሰጡናል ብለን ያማከርናቸው ሁሉ ያካፈሉንን ለችግርህ መፍትሄ ይሆናል ያልናቸውን አመላካች ሐሳቦችን እንደሚከተለው አቅርበናል። አንደኛ፣ ሞትና ሕይወት። የሰው ልጅ በዚህ ዓለም ቆይታው ወቅት የሚያጋጥሙት ሁለት አበይት ክስተቶች አሉ። አንዱ ልደቱ፣ ሌላኛው ሞቱ ነው። በልደት የተጀመረው የመሬታዊ ወይም የስጋዊ ዓለም ኑሮ በሞት ይደመደማል። አፈር ነህና ወደ አፈርም ትመለሳለህ ተብሎ እንደተጻፈ ዘፍጥረት ምዕራፍ 3። የመንፈሳዊ ዓለም ኑሮ ገደብ ስለሌለበት ይቀጥላል። አብዛኛዎቻችን ሰዎች ስንባል የምንጨነቀው፣ የምንጠበበው፣ ኃይላችን የምንጨርሰው ለስጋዊ ሕይወታችን እንጂ በድንገት እንደ ሌባ ለሚመጣው ሞት ግን ያን ያህል አንጨነቅም። ምንጊዜም በሕይወት እስካለን ድረስ ስጋዊ ሞት አብሮን ያለ ነገር ነው። ነገር ግን ስለ እርሱ እንዳናስብ የሚያስገድደን ነገር ካላጋጠመን በስተቀር ብዙዎቻችን ስለ ሞት ማሰብ፣ ማዳመጥ፣ በሐዘን ቤት መቀመጥ አንፈቅድም። ዳሩ ግን ሕይወት ሞትን አካቶ የያዘ ውድ ስጦታ በመሆኑ በሕይወት ዘመናችን ያጋጥመናል። በሌላ አነጋገር ሞትና ሕይወት የማይለያዩ አካልና ጥላ ናቸው ለማለት ይቻላል። ብዙ ነገር የሚያወጣና የሚያወርደው የልባችን ትርታ፣ የውስጣዊ ደም ዝውውራችን በድንገት ሊቋረጥ እንደሚችል ምንጊዜም ቢሆን ሞት አብሮን እንዳለ ሊታወሰን ይገባል። ሌላው ሞትና ሐዘን ነው። አብዛኛውን ጊዜ ሰዎች ለመንፈሳዊ ሕይወታቸው ትኩረት ሳይሰጡ በስጋ ያለሙትን ለማሳካት ሲጣደፉ ሞት ሳያስጠነቅቅ ከተፍ ይልባቸዋል። ያ ደግሞ በቀሪው የቤተሰብ አባል ላይ የሚያሳድረውን የሐዘን ጫና ያከብደዋል። ሞት ለረጅም ዓመታት ሳያስጠነቅቅና እናት አባትን ከሚወዷቸው ልጆቻቸው፣ ባልን ከሚስት፣ ጓደኛን ከጓደኛ ወዘተ ነጥሎ ይወስዳል። በሞት ምክንያት የሚወደውን ተነጥቆ ያላዘነ ያልተከዘ ሰብአዊ ፍጡር ማግኘት ያስቸግራል። ሞት የቤቱን መዝጊያ ያላንኳኳበት ማንም የለም። ምክንያቱም እንኳን ወላጅ እናትህ ቀርቶ ሁሉን ማድረግ የሚቻለውን አምላክ መድኃኔዓለምን የወለደችው እናቱ ቅድስት ድንግል ማርያም እንኳ ሞታለች። ውድ ጠያቂያችን፣ ወላጅ እናትህም ሰው በመሆናቸው ዘላለማዊ መሆን እንደማይችሉ የምትዘነጋው ይሆናል ብለን አንገምትም። ስለዚህ ስንወለድ እልል የሚባለውን ያህል በሞት ተነጥለን ስንወሰድ ደግሞ እልልታ ወደ ዋይታ ይለወጣል። በሞት ምክንያት ሐዘን ቢያጋጥመን ሐዘናችን መጠን ሊኖረው ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ በወዳጁ አልዓዛር መቃብር ተገኝቶ ዘለላ እምባ በማፍሰስ ፍቅሩን እንደገለጸ የምንወደው ሰው በሞት ሲነጠቅ ዘለላ እምባ አፍሶ መሸኘት አያስነቅፍም። እንደ ቤተ ክርስቲያናችን ስርዓት ማልቀስ የሚገባው የሟች ነፍስ ከስጋው ስትለይ፣ ከሚኖርበት ቤት አስከሬን ሲወጣ እና መቃብር ሲገባ ነው። ከዚያ ውጭ አይለቀስም። ዮሐንስ ወንጌል ምዕራፍ 11 ቁጥር 36። ዳሩ ግን በሞተው ሰው ሐዘን ምክንያት ተስፋ መቁረጥ፣ መራራ ሐዘን ማዘን፣ ራስን መጉዳት፣ እግዚአብሔርን ማማረር ክርስቲያናዊ ስርዓት አይደለም። በእግዚአብሔር ሥራ ውስጥ ገብቶ ዳኝነት መስጠት ያስቸግራል። ሕፃን ልጅን በልጅነቱ፣ እናትን ከሕፃን ልጇ፣ ሙሽራን ከጫጉላ ቤት ወዘተ እየነጠለ ለምን ይወስዳል? የእግዚአብሔር ሥራ አይመረመርም። በማይመረመረው የእግዚአብሔር ሥራ ውስጥ ገብቶ እግዚአብሔርን ማማረር የእግዚአብሔርን ሥራ እንደ መፈታተን ይቆጠራል። ማንም ከእግዚአብሔር ጋር ተማክሮ የተፈጠረ ፍጥረት የለም። ከኛ አንድስ እንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ተብሎ እንደተጻፈ ሐዘንን በጸጋ መቀበል ከሁሉም ይጠበቃል። ሮሜ 14 ቁጥር 7። የሚገባ ሐዘን። ሐዋርያው ቅዱስ ጳውሎስ ሐዘንን በሁለት ከፍሎ ያስተምራል። ሰውና ሐዘን የማይነጣጠሉ ቢሆንም ልናዝንበት የሚገባና የማይገባ የሐዘን ልዩነት አለ ወይም አይነት አለ። ሐዋርያው ሰዎች ሊያዝኑበት የሚገባውን ሐዘን ሲገልጽ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 11። እንደ እግዚአብሔር ፈቃድ የሆነ ሐዘን ምንድን ነው? ሰዎች ስንባል በባህሪያችን ጽድቅና ኃጢአት ይፈራረቁብናል።
ባህሪያችን ሁለቱን ለማስተናገድ ይችላል። በመሆኑም አንድ ጊዜ እንወድቃለን፣ ሌላ ጊዜ እንነሳለን። በዚህ መልኩ የንስሐው በር ከተከፈተበት ዕለት አንስቶ አሁን እስካለንበት የታሪክ የሕይወት አጋጣሚ ድረስ ገባ ወጣ መለስ ቀለስ በማለት መቼ ልብ እንደምንገዛ ባይታወቅም ብዙ አሳልፈናል። እግዚአብሔርም ምሕረቱ፣ ይቅርታው፣ ቸርነቱ የማያልቅበት ሆኖ ብዙ ጊዜ ታግሶናል። በእነዚህ ድክመቶቻችን ውስጥ የበደልነውን ያስቀየምነውን እግዚአብሔርን እያሰቡ ማዘን፣ ሞተ ወልደ እግዚአብሔርን ሰማዕታት የተቀበሉትን መከራ እያሰቡ ማልቀስ የሚገባ ሐዘን ነው። ከዚህ ውጪ ወንድም፣ እህት፣ አባት፣ እናት ሲሞትብን ሥላሴን እንደ አባት፣ መላእክትን እንደ ወንድም፣ እመቤታችንን እንደ እናት አድርገን መደሰት አለብን። የሚገባ ሐዘን በማዘን የቀደሙ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ የእምነት አስተማሪዎቻችን ተጠቅመውበታል። አባታችን አዳም፣ ቅዱስ ዳዊትና ቅዱስ ጴጥሮስ የሚገባ ሐዘን በማዘን ከእግዚአብሔር ጋር መታረቅ እንደሚቻል ያስተማሩን አባቶቻችን ናቸው። ሌላው የምናየው አራተኛው ነጥብ የማይገባ ሐዘን ነው። እስካሁን ሞትና ሕይወትን አየን፣ ሞትና ሐዘን አየን፣ የሚገባ ሐዘን የሚለውን አይተናል። አሁን ደግሞ የማይገባ ሐዘን የሚለውን አራተኛው ነጥባችን። በሰውነታችን ማግኘት፣ ማጣት፣ መቀራረብ፣ መለያየት፣ መወለድ፣ መሞት ወዘተ ያጋጥሙናል። በአንድ አጋጣሚ እነዚህ የመኖር ፈርጆች በሕይወታችን ሊያልፉ ይችላሉ። ከምንም በላይ ለመኖር ስለምንጓጓ ማግኘትን እንጂ ማጣትን፣ መኖር እንጂ ሞትን አንፈቅድም። ሞት ቢፈለግም ባይፈለግም እንግዳችን ነው፣ ይመጣል። ትልቁ ነገር ሞት የተባለው እንግዳ በሕይወታችን እንዴት ይስተናገዳል ነው። በቅድሚያ አግኝቶ ማጣት ሲያጋጥመን ከልክ በላይ ማዘን የማይገባ ሐዘን ነው። ብዙ ሰዎች አንተ እንደደረሰብህ ሐዘን አይነት ከሚወዱት ነገር በመለየታቸው፣ አግኝተው በማጣታቸው፣ በወንበዴ በመዘረፋቸው፣ በተለያየ ሰው ሰራሽና ተፈጥሯዊ አደጋ የንብረት ውድመትና የተለያዩ ችግሮች ሲገጥማቸው ወዘተ ሐዘናቸውን በማክፋት ራሳቸውንና መንፈሳዊ ሕይወታቸውን ሲጎዱ ይታያሉ። አንድ ክርስቲያን እናት አባት ሞተብኝ፣ እህት ወንድም የለኝም፣ ርስት ጉልት ሄደብኝ ብሎ ማዘን አይገባውም። እንደ አባት እንደ እናት የሚሆኑ ቅድስት ሥላሴ፣ እንደ እናት ድንግል ማርያም፣ እንደ ወንድም መላእክት አሉን። እንደ ርስት እንደ ጉልት የማታልፍ መንግሥተ ሰማያት አለችን። ዳሩ ግን ወደዚህ ዓለም ሲመጡ ምን ይዘው እንደመጡና ሲሄዱም ምንም ይዘው እንደማይጓዙ ሊታወሳቸው ይገባል። ጻድቁ ኢዮብ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያም መለሳለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን እንዳለ ኢዮብ ምዕራፍ 1 ቁጥር 21፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 7። ይህን ከተረዳን አግኝተናል ብለን አንመጻደቅም፣ አጥተናል ብለን አንጨነቅም። ስለዚህ በማጣት ምክንያት መንፈሳዊ ሕይወታችንን ጎድተን ራሳችንን ከእግዚአብሔር ያራቅን ሰዎች ጉድለታችንን ሊሞላ ወደሚችለው አምላክ መቅረብ ይጠበቅብናል። ሌላው ነጥብ ሞት የተባለው እንግዳ በሕይወታችን እንዴት ይስተናገዳል የሚለው ነው። በእያንዳንዳችን ጫንቃ ላይ ተሰይሞ የሚኖረው ሞት አንጀቱን ያላሳረረው ቅስሙን ያልሰበረው የለም። አብዛኛውን ወይም ደግሞ አብዛኛው የዓለም ሕዝብ ልቡ በሐዘን የደማ በመሆኑ ከሞት ጋር ባላንጣ ነው። የዚህን የመኖር ተቃራኒ የሆነ ሞት በግላችን እስከሚመጣ ድረስ የሰዎችን ሞት እረፍት እያየን እናዝናለን፣ እንተክዛለን። እኛ በስጋ ወደ ሙታን ጎራ እስከምንቀላቀል ድረስ ሞት የምንወደውን ሲነጥቀን የምንሰጠው ምላሽ እጅግ የሰከነ ሊሆን ይገባል። ውድ ጠያቂያችንም በወላጅ እናትህ ሞት ምክንያት መራራ ሐዘን እንዳጋጠመህ ነግረህናል። ወላጅ እናትህ አንተ ሐዘን በማብዛትህ ብቸኝነትን በመምረጥህ የሚነሱ ቢሆን ኖሮ እኛም በማዘንና ብቸኛ በመሆን በተባበርንህ ነበር። ዳሩ ግን በስጋ የተለዩህ እናትህን እያሰብክ ብቸኛ መሆንህና መተከዝህ ራስህን ከመጉዳት በስተቀር ለወላጅ እናትህ የሚፈጥርላቸው አንዳች ጠቀሜታ እንደሌለ ልትረዳ ይገባል። ሁሉ ወደ አንድ ቦታ ይሄዳሉ፣ ሁሉ ከአፈር ነው፣ ሁሉም ወደ አፈር ይመለሳል ተብሎ እንደተነገረው መጽሐፈ መክብብ ምዕራፍ 3 ቁጥር 20፣ ወላጅ እናትህም ሁሉም ሰው ወደሚሄድበት አገር ወደ እግዚአብሔር ሄደዋል። አንተም እኛም ነገ እርሳቸው የተጓዙትን መንገድ እንጓዛለን። ስጋዊ ሞት ባንተ ወላጅ እናት የተጀመረ ሳይሆን በሁሉም በኩል ያለ ነው። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል እንደተባልን አንደኛ ቆሮንቶስ ምዕራፍ 10። ዛሬ አንተ ለብዙ ዓመታት ጥረው ግረው ያሳደጉህን ወላጅ እናትህ በአካለ ሥጋ በመለየታቸው በከፋ ሁኔታ አዝነሃል።
በአንጻሩ አሁን እኛ ባለንበት ክፍለ ዘመን ብዙ ወላጆች ልጆቻቸውን አስተምረው ለወግ ለማዕረግ ሳይበቁ በሞት የሚነጠቁበት ዘመን ላይ እንገኛለን። ወላጅ እናትህ አንተን ለዚህ ደረጃ አብቅተዋል። በአንተ በኩል ከእግዚአብሔር የተቀበሉትን አደራ ተወጥተዋል። በዚህ ደግሞ አንተ በጻፍክልን ደብዳቤ ላይ አድራሻህን ስትገልጽ ራስህን ርጉም ያልከው በፍጹም ተቃራኒ ነገር ነው። አንተማ በፈቃደ እግዚአብሔር ጥረትህ ተሳክቶ በትምህርት መልካም ውጤት አምጥተህ ለመመረቅ በቅተሃል። ከብዙዎች በላይ መስራት የሚችልና ከፍተኛ ውጤት ማምጣት የሚችሉ እጅግ ብዙ ወጣቶች ያንተን እድል አጥተው ለከፍተኛ ትምህርት ሳይታደሉ በየገጠሩ በየከተማው ባላሰቡት ሕይወት ውስጥ ተሰማርተው እንደሚገኙ ማስታወስ አለብህ። የእናትህ ሞት አንተን ለእርግማን አያበቃም። ምክንያቱም ለመጥቀስ እንደሞከርነው ሞት የጊዜ ጉዳይ ነው እንጂ በእያንዳንዳችን ላይ አይቀርምና ነው። ስለዚህ ያለንበትን ዘመን በማየት ከማይገባ ሐዘን ራስን ልታላቀቅ ይገባል። ወላጅ እናትህን በአካለ ሥጋ ብታጣቸውም በመንፈስ ካንተ ጋር ናቸው። የወላጅ እናትህ አምሳያ የሆኑ ቅድስት ሥላሴ፣ ድንግል ማርያም፣ ቤተ ክርስቲያን አሉልህ። ከዚህ ባሻገር የወላጅ እናትህ ነፍስ በእግዚአብሔር እጅ ያረፈ በመሆኑ እርሳቸው ስለ አንተ እንደሚጸልዩ ልታምን ይገባል። ምክንያቱም በቅዱስ መጽሐፍ የእግዚአብሔር ሰዎች በአጸደ ነፍስ ምሕረትን፣ ይቅርታን፣ ፍርድን እንደሚጠይቁ ተጽፏል። ሉቃስ ምዕራፍ 16፣ ራዕየ ዮሐንስ ምዕራፍ 6። በመሆኑም ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህ የሚበልጥም ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ፣ ማናቸውንም ነገር በስሜ ብትለምኑ አደርገዋለሁ ብሎ ቃል ስለገባልን በዚህ ቃል መሰረት አንተ ተዝካራቸውን በማውጣት ጸሎት በማድረስ ልትዘክራቸው ይገባል እንጂ ተስፋ መንግሥተ ሰማያት እንደሌላቸው ወገኖች መሆን የለብህም። ዮሐንስ ወንጌል ምዕራፍ 14 ቁጥር 12። ሞት ከክርስቶስ በኋላ የሚለው የመጨረሻው ነጥባችን ነው። በመጀመሪያው ሰው በአዳም ስህተት ሞት በሰው ልጆች ላይ ለበርካታ ዘመን ነግሶባቸው ኖሯል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት ለሰው ሁሉ ደረሰ። በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ሮሜ ምዕራፍ 5 ቁጥር 12። ቅድመ ክርስቶስ ከክርስቶስ በፊት የሞት የበላይነት ይህን ይመስል ነበር። የሞት ንግስና ኃጢአት በሰሩትም ባልሰሩትም ጭምር ነበር። ይሄ የሞት የበላይነት ከክርስቶስ ሞት በኋላ ሞት ድል ተነስቷል። እግዚአብሔር በመቃብር ላይ ትንሣኤን በሞቱ ሕይወትን ሰጥቶናል። ሐዋርያው ቅዱስ ጳውሎስ ሞት የመውጊያውን ብረት እንደተነጠቀ ሲያስረዳ ያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ ድል መንሳትህ የት አለ? ሲኦል ሆይ ድል መንሳትህ ይዞ ማስቀረት የት አለ? እንደተባለው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55። በአምላካችን ኃይሉን ለተነጠቀው ሞት እጅን እንድንሰጥ አልታዘዝንም። ይልቁንም በሕገ እግዚአብሔር ተጉዘው ቀድመውን ከተለዩን ወገኖቻችን ጋር ዳግም እንደምንገናኝ ሐዋርያው ቅዱስ ጳውሎስ ይነግረናል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉቱን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይለናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15። እናታቸውን በሞት ተነጥቀው ለብዙ ዘመን ሲያለቅሱ የነበሩ ሕፃናት፣ ወጣቶች እንደገና በእግዚአብሔር መንግሥት ይገናኛሉ። እንዲሁም በአፍላ ዕድሜያቸው በሞት የተለዩንን ከተለዩን ያልረሳናቸውን እህቶቻችንን ወንድሞቻችንን በዚያ እናገኛቸዋለን። የተለዩን ደግሞ እኛን የማይለዩበት ዘመናት ምንኛ የተወደዱ ናቸው። ውድ ጥያቄያችን፣ አንዱ ሲሞት ሌላው ይወለዳል። በሞት የተለዩንን እናት አባቶቻችንን፣ እህት ወንድሞቻችንን እጅግ በጣም የምንወዳቸውን ሁሉ ብናጣም እኛም በጊዜው እስከምንጠራ ድረስ ሕይወት ይቀጥላል። የምትወዳቸው እናትህ አንተን ወልደው አሳድገው አስተምረው አስመርቀው ለዚህ ደረጃ አድርሰዋል። እርሳቸው በስጋ ሞት ቢያልፉም አንተ ደግሞ እርሳቸውን ወይም ደግሞ እርሳቸው አንተ እንድትሆን ይመኙት የነበረውን ትልቅ ደረጃ የመድረስ፣ ለሀገር ለወገን የሚጠቅም ስራ መስራት ወዘተ እውን ለማድረግ ሐዘንህን እርግፍ አድርገህ ትተህ ዛሬ መነሳት አለብህ። ምናልባትም አንተም ለተቀደሰ ጋብቻ በቅተህ ልጆች ወልደህ ለሀገር ለወገን ለቤተ ክርስቲያን ጠቃሚ የሆኑ ልጆች እንድታፈራ የእግዚአብሔር ፈቃድ እንደሆነስ? ይህ ደግሞ የእናትህ ምኞትና ጥረት እውን ሆነ ማለት ነው። ስለዚህ በማይገባ ሐዘን ከተስፋ መቁረጥ ጨለማ ውስጥ ወጥተህ በተማርከው ሙያ ሀገርንም ቤተ ክርስቲያንንም ለማገልገል መነሳት እንዳለብህ አስተውል። በሞት ከተለዩህ ከምትወዳቸው እናትህ ጋር ዳግመኛ ሳትለያዩ የምትኖርበት የትንሣኤ ዘለ ክብር ሕይወት መኖሩ ሊታወስህ ይገባል። ክርስቲያን እናትህ አፈር እንደተጫናቸው አይቀሩም። አረጀ ብለን በማናድሰው፣ ጠባብ ብለን በማናሰፋው በእግዚአብሔር መንግሥት ሞት ፈጽሞ ቦታ የለውም። ውድ ጠያቂያችን፣ ልባችን በሐዘን ተሰብሮ፣ ፊታችን ጠቁሮ፣ ዓይናችንም ባዝሎ የተከፋንባቸው ብቸኝነትንም ደግሞ የመረጥንባቸው ያለፉት ዘመናት በዚያ አይኖሩም። ከእንግዲህ ክርስቲያን ከተለያዩ ወገኖች ጋር ዳግመኛ የምንገናኝ በመሆኑ ጥቁር ልብስ በመልበስ ጥቁር ሻሽ በማሰር የሚሰማንን የሐዘን ስሜት የምንገልጽበት ወራት በክብረ ትንሣኤ ተለውጧል። ስለዚህ ለሟች ቤተሰቦቻችን ጸሎት ከማቅረብ ያለፈ ማዘንና ማንባት አይገባንም። ለሞት እጅ በመስጠት የሐዘን እንባ የምንገብር ከሆነ የክርስቶስ ሞትና መከራን መቀበል ከንቱ እናደርገዋለን። በመሆኑም ለሰራነው ኃጢአት ለፈጸምነው በደል ብናለቅስ ማለፊያ ነው። ጌታችን ለሰው ከማልቀስ ይልቅ ለግል ሕይወት ማልቀስ እንደሚገባ በንስሐ መጸጸት እንደሚኖርብን ያስተማረውን ትምህርት ልናስበው ሊታወሰንም ይገባል። በሉቃስ ወንጌል ምዕራፍ 23 ቁጥር 28 ላይ እንዲህ ብሎ እንደነገረን፣ ኢየሱስ ግን ወደ እነርሱ ዘወር ብሎ እንዲህ አለ፣ እናንተ የኢየሩሳሌም ልጆች ለእኔስ አታልቅሱልኝ፣ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራራዎችን በላያችን ውደቁ፣ ኮረብቶችንም ሰውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲህ የሚያደርጉ ከሆነ በደረቀውስ እንዴት ይሆን ብሎ አምላካችን እንደነገረን ስለ ቃሉ ስሙ የተመሰገነ ይሁን። በመሆኑም ወንድማችን ራስህን ከብቸኝነት ከተስፋ መቁረጥ ባህር አውጥተህ ከንስሐ አባት ጋር እየተገናኘህ በጸሎት እንድትተጋ ልንመክርህ እንወዳለን። ቀንና ሰዓትን አታውቁትምና ሁልጊዜም የተዘጋጃችሁ ሁኑ እንደሚል አንተም የምትጠራበትን ቀን አታውቀውምና የተዘጋጀ ሁን። የመጽናናት አምላክ ብርታቱን ይስጥህ ይላል። በእውነት ለሁላችንም ይሄ መሰረታዊ የሆነ ትምህርት ነውና በልባችን የቃሉ ባለቤት የመከረን ያስተማረንም እሱ ነውና እንዲያሳድርልን እንድንጸና እንድንጽናናበት ፈቃዱ ይሁንልን። በተለያየ መልኩ መቼስ ሐዘን በሰዎች በሁላችንም ሕይወት ውስጥ መፈራረቁ አይቀርም። ይሄ በሚሆንበት ጊዜ አንዳንድ ጊዜ ስናይ ነው የምናያለን። ብዙ ጊዜ ተስፋ የመቁረጥ በቃ ያለዛ ሰው ሕይወታችን ባዶ እንደሆነ፣ ጨለማ እንደሆነ፣ ሰማይ እንደተደፋብን፣ ሁሉ ነገር እንደራቀን የምናስብ ልንሆን እንችላለን። ግን የእግዚአብሔር ስራ ነው፣ የእሱ ፈቃድ ነው። እርሱ እግዚአብሔር አድርጓልና ዝም አልን ብለን በቃ ማሳለፍ አለብን። ለሱ ለመድኃኔዓለም የእሱ ፈቃድ የሆነውን ነገር ሁሉ እሺ በጅ ብለን የእኛን ፈቃድ፣ የእኛን ድካም፣ የእኛን ስንፍና ትተን ለሱ ለአምላካችን ሕይወታችን ኑሯችን ለሚመራው ለሚያስተዳድረው እንደ ፈቃዱ ለሚያመላልሰን ለሱ የተገዛንና የታመን ሆነን መገኘት ይኖርብናል። እንግዲህ ከዚሁ ጋር በተያያዘ ከዚህም ቀደምን በተለይ ሐዘንን በተመለከተ ብዙ ያደረስናቸው መልእክቶች አሉ። ወደፊትም አጽንተን የምንመለከታቸው የነጻች የጎላች የተረዳች እጅ የተዋህዶ እምነታችን የምታስተምረንን ትምህርት መከታተላችን ግድ ነውና እየተመላለስን ልናያቸው እንሞክራለን። ለዛሬው ግን ይኸው እግዚአብሔር አምላካችን በእውነት አስተምሮናል፣ መክሮናል። በልባችን የሚያሳድረው እሱ ነው። ሐዘን ችግር ሲመጣ ሐዘንተኛ ማጽናናት ከባድ ቢሆንም የሚያጽናና ግን ከቤት የማይጠፋ፣ ከልብ የማይጠፋ፣ ከኑሮ የማይጠፋ፣ ሁሉን የሚያበረታ እሱ አምላካችን ግን ከኛ እንዳይጎልብን እንዳይጠፋብን አንተ ነህ ይሄን ያደረግከው ተመስገን እያሉ እኔን ወደ ንስሐ መልሰኝ፣ በቁሜ እንዳልሞት አንተ በቸርነትህ የንስሐን ዕድሜ ስጠኝ፣ ተነሳይ ልቦና ስጠኝ እያሉ ራሳችንን እያነቃን የሰማነው ቃልም ከሳሽ ወቃሽ ፈራጅ እንዳይሆንብን አላየንም አልሰማንም እንዳንል ወደ እሱ ወደ አምላካችን ልባችንን ለቃሉ፣ ዓይናችንን ለመስቀሉ፣ አንደበታችንን ለጸሎት ለምስጋና በጊዜውም ያለ ጊዜውም እያተጋን እንድንመላለስ እርሱ ለሁላችንም ማስተዋል ጥበቡ እንዲያድለን አሁንም ፈቃዱ ይሁንልን። ይህንንም በጥያቄና መልስ በእውነት ጽፈው ደጉሰው አዘጋጅተው የሰጡንን የስምዐ ጽድቅ ጋዜጣ አዘጋጆችን አምላካችን አሁንም በጸጋው በበረከቱ ይጎብኝልን፣ የሕይወትን ቃል ያሰማልን። የካቲት 1999 ዓ.ም ታትሞ ከወጣው ነው ይህንን ወደ እናንተ ያመጣ ነው። ያው የእግዚአብሔር ቃል ጊዜ አይሽረውም፣ ሁሌም የምንሰማው የምንመከርበት ስለሆነ ነው። አምላካችን አሁንም የቸርነቱ ስራ ይስራልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ መቼም ከማይደርቀው ምንጯ ከማይጎልባት ጓዳዋ ከተዋህዶ እያመጣን የምንሰማው የምንጠጣው አጥንትን የሚያለመልም እግዚአብሔር አምላካችን እንድናውቅ የሚረዳን በመንፈሳዊ ሕይወት እንድንበረታ ስለ ተዋህዶ እምነታችንም እንድናውቅ የሚያሳስቡ እጅግ በጣም ጥቂት ከሆኑት ከእጃችን ካሉ ምንጮች እያመጣን የምንከታተለው መርሃ ግብራችንን በመቀጠል እንደዚሁ እየሰማን እንቆያለን። ምናልባት አንዳንድ ጊዜ ከተለያዩ ስራ መደራረብ ምክንያት በቶሎ አልመጣንላችሁ ይሆናል። ለሁሉም ግን ይህንንም ራሱ ሰምተን ለፍሬ እንዲያደርግልን ደጋግመንም እየሰማ ለሌላውም እያዳረስን እስከዚያው እንቆያለን ብለን ተስፋ እናደርጋለን። አሁንም ባለንበት መድኃኔዓለም ከሁላችን ጋር ይሁንልን። መጨረሻችንን እመብርሃን አዛኝቱ እንደ ዓይነ ጥቅሻ በሚደርሰው ጸሎቷ ፊት በማያስመልሰው አንገት በማያስቀልሰው ቃል ኪዳኗ ታሳምርልን። አሜን። ይቆየን። ለሚያደምጡ ሁሉ እንግዲህ ማህደረ ተዋህዶን እናንተም subscribe ብታደርጉ አለበለዚያም ደግሞ እየሰማችሁ ለሌላውም ብታሰሙልን የእግዚአብሔር ቃል ለሁሉ ይዳረስ ዘንድ የራሳችን አስተዋጽኦ እያደረግን ነውና በዚህ ትብብራችሁ እንዳይለየን ከወዲሁ ለመጠቆም እንወዳለን። ሀገራችን ኢትዮጵያን፣ ቅድስት ቤተክርስቲያናችንን የፍቅር አምላክ ቸሩ መድኃኔዓለም እሱ በቸርነቱ ይጠብቅልን፣ ደጉን መልካሙን ያሳየን ያሰማን። አሜን። ይቆየን።